ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ህወሓት በኢሳያስ መንግስት ላይ ኤርትራውያንን በግልጽ የአመፅ ጥሪውን በዛሬው ዕለት አድርጓል። ህወሓት ትግራይን መገንጠሉን በግልጽ አስቀምጦ አሰብ ወደብን ለመጠቅለል ያለውን ምኞት ያንጸባረቀበትን ከመቀሌ የደረሰን ይኸው ጥብቅ መረጃ ላይ ህወሓት አንቀጽ 39ን ማን አባቱ ነው የሚነካብኝ ሲል ውስጠ ወይራዋን በአደባባይ አፈንድቷታል። ደብረ ጽዮን ባስተላለፈው የማስፈራሪያ መልእክቱ ላይ ህወሓት የትግራይን ህዝብ ዛሬ ልደቴ ነው ብሎ ቀለም ለቅልቆ ራቆቱን በጠራራ ፀሐይ ሲያንቀዋልሎ መዋሉን ብዙዎችን ደግሞ ጉድ አስብሏል። ፕሬዝደንት ኢሳያስ አፈወርቂን በአካል ሲያቅቷቸው ሽማግሌው መሪ ሲሉም አብጠልጥሏቸው ታይተዋል። ህወሓት በዚሁ መልእክቱ ላይ ኤርትራውያንን ነጻ ያደረግኳቸው እኔ መሆኔን ዘንግተውታል ሲልም ጉድ ያስባለ መረጃን ያወጣው። በሌላ መረጃችን ብዙ ሺህ ማይልሶችን ተሻግራ በሌሎች ጉዳይ አዛዥ ናዛዥ ካልሆንኩኝ የምትለው አሜሪካን በጎልማሳው የሰሜን ኮሪያው መሪ ኪም ጆንግ ኡን የቆጡን አውርድ ብላ የብብቷን ያስባለ ነጩ ቤተ መንግስትን ያንቀጠቀጠ ዱብዳን በደህንነት ክፍሏ ሰምታለች። ይኸውም ጉድ ደግሞ ሰሜን ኮሪያ በቻይና ምድር 16 miles ርቀት ላይ አሜሪካ ላይ ያነጣጠረ የሚሳኤል ጥቃት ለመፈጸም በድብቅ የፈጻጸመችውን የጦር base መገንባቷን ነው አዛውንቱ ባይደን ጅብ ከሄደ ውሻ ጮኸ ብሎ በቁም ያደረቃቸው። ከኛው ጉድ ህወሓት እስከ ዋሽንግተን የተሰማውን መረጃ በዝርዝር የምንነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። አቅሙ መንኮታኮቱን ያወቀው ህወሓት ኤርትራውያንን በኢሳያስ መንግስት ላይ እንዲያምፁ በዛሬው ዕለት ግልጽ ጥሪውን አሰምቷል። ጉደኛው ህወሓት በዚህ አላበቃም። አንቀጽ 39ን ለሀገር ማፍረሻ አላዘጋጀሁትም፣ አንቀጽ 39ንስ ለኢትዮጵያን ያበረከትኩት ገጸ በረከት ነው ሲል አሁን ትግራይን ከኢትዮጵያ ለመገንጠል እጠቀምበታለሁ ሲልም ፉከራውን ገልጾ አንቀጹን መንካት ማለት የሚያስከፍለውን ዋጋ የከፋ መሆኑንም የደብረ ጽዮን ስብስቡ የመቀሌው ኃይል ከማስፈራሪያ ጋር ጨምሮ ያወጣው አንድ ጥብቅ መረጃ በጌታቸው ረዳ ቤተኛው የህወሓት ልሳን በኩል አግኝተነዋል። ህወሓት ትግራይን በችጋር እየጨረሰ ዛሬ ልደቴ ነው አክብሩልኝ በማለት የትግራይን ህዝብ አሁንም በነፍሰ ስጋው መጫወቱን እንደቀጠለ ነው። ህወሓት ፕሬዝደንት ኢሳያስ አፈወርቂን ሽማግሌው መሪ ባለበት አንቀጽ 39 እንኳትና እንተያያታለን ሲል ህገ መንግስቱን ማሻሻሉ ላይ የኢትዮጵያ መንግስት መፍጠን እንዳለበት ባሳበቀበት የጉድ አገር ያስባለ ጽሑፉ ላይ የትግራይ ህዝብን ከኢትዮጵያ ህዝብ በግልጽ ነጥሎ ታርፏል። ደብረ ጽዮን የሚመራው በህወሓቱ ልሳን ድምፀ ወያኔ በኩል የተገኘው ነገረ አንቀጽ 39 ቅጥፈትና ሌሎች ጉድን የሚያዘው የሚከተለው ነው። የካቲትና የሁለት ህዝቦች ወግ ሲል ትግራይን እንደ አንድ ሉዓላዊት ሀገር ህዝብ አድርጎ የጀመረው ጽሑፉ የካቲት ወትሮም ቢሆን በትግራይ ህዝብ ዘንድ በየዓመቱ በከፍተኛ ጉጉት የሚጠበቅ ህዝባዊ በዓል ነው ካለ በኋላ የካቲት ህወሓት የተመሰረተበት የትግራይ ህዝብ ደግሞ እንደ ልደት ቀኑ የሚቆጥረው ደማቅና ታሪካዊ በዓል ነው ይላል። ከዚህ በተጓዳኝ ከየካቲት ጋር የጠበቀ ታሪካዊ ትስስር ያላቸው ሁለት ህዝቦችም አሉ ይላል። እነርሱንም ሲገልጻቸው በአንደኛው በኩል የኢትዮጵያ ህዝብ ነው፣ በሌላኛው በኩል ደግሞ የኤርትራ ህዝብ ነው ይላል። የህወሓት አመራሮች በሁለቱ አገራት ህዝቦች ጋር ጸብ የላቸውም ይላል። ሲጀመር የካቲት ከጅማሬው ህወሓት በትግላቸው የህዝብ ጠላት የለም፣ ነገር ግን ጥቂት ፖለቲከኞች ጥላቻቸውን ህዝባዊ ገጽታ ለመስጠትም እንደሚሰሩ ይታመናል ይላል የህወሓት መግለጫው። የህወሓትና የኤርትራ ህዝብ፣ የህወሓትና የኢትዮጵያ ህዝብ ትስስር ታሪካዊ በመሆኑ በፕሮፓጋንዳ ጥላቻ የሚጠፋ አይደለም ሲል አይን ያወጣ ቅጥፈቱን ያሰፈረው የመቀሌው ጉድ አስከትሎም የኤርትራ ህዝብና የትግራይ ህዝብን የትግል አጋር የመሆናቸውን ያህል የትግራይ ህዝብና የአማራ ህዝብ፣ የትግራይ ህዝብና የኦሮሞ ህዝብ እንዲሁም የትግራይ ህዝብና መላው የኢትዮጵያ ህዝብ የትግል አጋር ናቸው ይላል። ይህንን ደማቅ ታሪክ ገጽታ ከየትኛውም ወገን የሚነሱ ጥቂት ጥገኛ ፖለቲከኞች የሚቀይሩት አይደለም ሲል አይኔን ግንባር አድርገው ያለው ህወሓት ታሪክ ታሪክ ነው፣ በክፋት አይጠፉም ሲል ኢትዮጵያን ማረጃ ስለቱ በሆነችው አንቀጽ 39ን ደግሞ በፍጹም ሀገር ለማፍረስ አልተጠቀምኩም ሲል የሁለቱ ህዝቦች የካቲት ወግ የሚጀምረው አንቀጽ 39 ላይ ነው በማለትም መርዝ የሆነውን አንቀጽ እንደሚከተለው አስቀምጧታል። አንቀጽ 39ን ብዙዎች ከመገንጠል ጋር ብቻ በማገናኘት ነው የሚረዱት ይላል። ነገር ግን ሲል አንቀጽ 39ንም ሲፈታው ነገር ግን አንቀጽ 39 ማለት መገንጠል ማለት እንዳልሆነ እያወቁ በስሟ የሚያታልሉን ብዙዎች ናቸው ካለ በኋላ የአንቀጽ 39 ትክክለኛ ትርጉም በሕገ መንግስቱ የተቀመጠው ሙሉ ሐሳቡን የሚይዝ ነው ይላል። ይህ ማለት ደግሞ ምን ማለት ነው የሚለውን ብዙዎቻችን የምናውቀው ነው። ህወሓት ግን ቅጥፈቱን አላቆመም፣ እንደሚከተለው ይነግረናል። ሕገ መንግስታዊ ትርጉሙም የራስን እድል በራስ መወሰን መብት ነው ይላል። እስከ መገንጠል የሚለው ብቻ መውሰድም ለራስ በሚመች መልኩ ቁንጽል ሐሳብ መጠቀም ትክክል አይደለም ሲል የራስን እድል በራስ የመወሰን ጥያቄ በመረጡት ፖሊሲና ስትራቴጂ የመተዳደር የስርዓት ጥያቄ ነው ይላል። የስርዓት ጥያቄ ሲሆን ሁለት አማራጮች ሊኖሩት ይችላሉ ያለው ህወሓት እነሱንም ሲያስቀምጣቸው አንደኛው በነበረው ሀገር የመቀጠልና ሁለተኛው እንደ አዲስ ሀገር የመገንባት ጥያቄ ነው ይላል። ስለዚህ አንቀጽ 39 የስርዓት አማራጭ ጥያቄ ነው። ምርጫውን የሚያደርጉት ደግሞ የምርጫው ባለሙሉ መብት የሆኑት ህዝቦች ናቸው ይላል። በዚህ መሰረት የኢትዮጵያ ህዝቦች ኢትዮጵያ ተብላ በምትታወቀው ሀገር መቀጠልን መርጠዋል። የኤርትራ ህዝብ ግን የራሱን ስርዓት ገንብቶ ሀገር የመሆን ምርጫውን መርጧል ሲል፣ ስለዚህም የካቲት ያደረገው እነዚህን ሁለት ህዝቦችን ምርጫቸውን አክብሮ ማስከበር ነው ሲል ዘወትር እንደ ማወራረጃ የሚጠቀምበትን የብሔር ብሔረሰቦች መብትን ዝባዝንኬውን ከዘከዘከ በኋላ በቀጥታ የኤርትራ ህዝብን የሚመለከት ያለበትን ፕሬዝዳንት ኢሳያስ አፈወርቂ ላይ በሬ ወለደ አይነት ነጥብን አስቀምጧል። ህወሓት እንዳለው ከሆነ በቅርቡ ሽማግሌው የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በሰጡት ቃለ መጠይቅ ላይ አንቀጽ 39ን ከመጀመሪያው ይቃወሙት እንደነበር ተናግረዋል ሲል ያስታወሰው ይኸው ጽሑፍ በዚህም ከመነሻው የፌዴራል ስርዓት ላይ ያላቸውን ጥላቻ ሳይደብቁ ተናግረዋል። የንጉሱ የቅርብ ወዳጅ የነበሩትና በንጉሱ ተልእኮ በረሃ የወጡት አቶ ኢሳያስ ይመሩት የነበረው ትግል ለኤርትራ ነጻነት አልነበረም፣ አቶ ኢሳያስ አልተሳሳቱም ካለ በኋላ አልተገናኝቶም ያስባለ ማብራሪያውንም ሲሰጥም እንደሚከተለው አስቀምጦታል። የኤርትራ ነጻነት በአብዛኛው የካቲት ውጤት ነው ቢባል ማጋነን አይሆንም ይላል ህወሓት። አቶ ኢሳያስ የኤርትራ መሪ እንዲሆኑ ያስቻላቸውን አንቀጽ 39ን በአደባባይ ያንጓጠጡበትን ምክንያት ለኤርትራ ነጻነት ሲታገሉ እንዳልነበር ማሳያ ነው ሲልም ኤርትራውያንን ለማነሳሳት ይሞክራል። በዚህ አላቆመም ህወሓት። የሚከተለውንም ይላል። የካቲት ህወሓት ይህንን የኢሳያስ ህዝባዊ ውግንና የሌለውን ጥገኛ ትግል የተረዳውም ገና ከመነሻው ነበር ይላል። በድርጅት ውስጥ የነበሩት አቶ መለስ ዜናዊ የመሳሰሉ ታጋዮችም የኤርትራ ነጻነት በአቶ ኢሳያስ ሙሉ በሙሉ ሊረጋገጥ እንደማይችል የተረዱትም አስቀድሞ ነበር ሲል አቶ ሟቹን መለስ ዜናዊን ያሞካሻል። ለዚህም የኤርትራ የነጻነት ትግል ፈር እንዳይስት ለማድረግ ከፍተኛ ትግል አድርጓል ሲል ከአቶ ኢሳያስ ውጪ ያለው አብዛኛው ኤርትራዊ ለኤርትራ ነጻነት በትክክል የታገለ መሆኑንም የሚካድ አይደለም። ይህንንም መነሻ በማድረግ ከደርግ ውድቀት በኋላ የኤርትራ ነጻነት በአንቀጽ 39 ህጋዊ አግባብ መፍትሄ የሚያገኝበትን የፖለቲካ ሂደት የተመቻቸው በየካቲት የህወሓትና የትግራይ ህዝብ ትግል ነው ይላል። አንዳንዶች እንደሚሉት ኤርትራ አልተገነጠለችም፣ ኤርትራን ህወሓት አስገነጠላት የሚባለው ውሸት ነው ይላል ህወሓት። ህወሓት ኤርትራን አስገነጠለ የሚባለው የኤርትራ ህዝብ የራሱን እድል በራሱ እንዲወስን የትግል አጋር በመሆኑ ነው ይላል። መገንጠል የሚለው የተሳሳተ የፖለቲካ ግንዛቤ ነው። የሆነው ምንድን ነው ሲልም ይጠይቃል። ራሱ ህወሓት ደግሞ ይመልሰዋል። የኤርትራ ህዝብ የራሱን እድል በራሱ የሚወስንበት እድል ግን ተመቻችቷል ይላል። የየካቲትም ሚና የህዝብን ፍላጎት ማፈን ሳይሆን ወደ አደባባይ በማውጣት ህዝብ የሚመርጥበትን እድል ማመቻቸት ነው። በዚህም መሰረት የኤርትራ ህዝብ የራሱን እድል በራሱ እንዲወስን ተደርጓል ይላል። በዚህም መሰረት የሚኮራበት እንጂ የሚያፍርበት ታሪክ አይደለም። የሚያሳፍር የነበረው የኤርትራ ህዝብ ድምጽ ቢታፈን ነጻነቱን ባያገኝ ነበር። ለኤርትራ ህዝብ ብቻ ሳይሆን የማንኛውም ሀገር ህዝብ የራሱን እድል በራሱ የሚወስንበት ሁኔታ እንዲመቻች ዛሬም ድረስ የህወሓት ፍላጎት ነው ይላል። ምክንያቱም የህዝባችን መብትን ማፈን ይሁን መጨፍለቅ ህወሓት ከተነሳበት የየካቲት ህዝባዊ ትግል ጋር የሚሄድ አይደለም ይላል። ስለዚህ በየካቲቱ የህወሓት ትግል የኤርትራን ጉዳይ ከገዢዎች በመንጠቅ የህዝቡን የራሱ ጉዳይ እንዲሆን ተደርጓል። በዚህም ህዝቡ የመብቱ ባለቤት ሆኖ በመብቱ ላይ እንዲወስን ተደርጓል። ዛሬም የህወሓት አቋም የሆነው ይላል። ህዝቦች በሚፈልጉት የፖለቲካ ስርዓት የመተዳደር መብትን ያከብራል ያለው ህወሓት እንዲከበርም ይታገላል ሲል አሁንም የተቀየረ ጉዳይ የለም። የህዝባችን የራስን ዕድል በራስ የመወሰን መብትም ለኢትዮጵያ ህዝብም ለኤርትራ ህዝብም እንዲከበር የህወሓት ፍላጎት ነው ያለው የደብረ ጽዮን አንጃ ኤርትራውያንን በኢሳያስ መንግስት ላይ እንዲያምጹ ግልጽ ጥሪውንም አቅርቦ ታይቷል። በዚህም መሰረት ህወሓት ይህንን ሲያስተላልፍም ምንም እንኳን በኤርትራ ስልጣን የተቆጣጠረው የፖለቲካው ኃይል ካለው የጥገኛ ባህሪ አንጻር የኤርትራ ህዝብ ነጻነት ቢጨፈለቅም ዛሬም ህወሓትና የካቲት የተቀለበሰውን የኤርትራ ነጻነት ትግል እንዲቀጥልና ፍሬ እንዲያፈራ ከህዝቡ ጎን ይቆማል ሲል፣ ስለዚህ የካቲት ከትግራይ ህዝብ ትግል ባሻገር ለኤርትራና ለኢትዮጵያ ህዝቦች ፖለቲካዊ መብት ገንቢ አስተዋጽኦ ያደረገ መሆኑን ጥቂቶች ቢክዱትም ታሪክ ግን አይክድም። ምክንያቱም ታሪክ ታማኝ ነው፣ የያዘውን አይጥልም ሲል ከጌታቸው እኩል በሆነው ልሳኑ ድምፀ ወያኔ በኩል በለቀቀው የአቋም መግለጫ አምድ ላይ አሳውቀዋል። በዚህ ጉዳይ ይህን ያክል ካልናችሁ አሁን ደግሞ ጎልማሳውና አጭሩ የሰሜን ኮሪያው መሪ ኪም ጆንግ ኡን በሺዎች miles ተፈናጥራ ነገር ለምትፈተፍተው አሜሪካ ያሰሙትን አውዳሚ መርዶ መረጃችን እናጋራችሁ። በአሜሪካ ምድር ታላቅ ድንጋጤን የፈጠረ አዲስና ያልታሰበ ሚስጥራዊ መረጃ ነጩን ቤተ መንግስት አንኳኩቷል። ይኸው አስደንጋጭ ጉድ ደግሞ ሰሜን ኮሪያ ከቻይና ድንበር 16 miles ርቀት ላይ አሜሪካንን በሚሳኤሎችና በአቶሚክ ቦምቦች ለማጥቃት የሚያስችላትን ሚስጥራዊ ወታደራዊ base ማቋቋሟን የሚገልጽ መረጃ ነው የአሜሪካ የደህንነት ተቋም ረቡዕ ዕለት የተቀበለው። ይህንን መረጃ ያገኘው አካልም በፍርሃት ውስጥ ሆኖ መረጃውን በትክክል እንዲያጣራለት ለአሜሪካ የስትራቴጂና የዓለም አቀፍ ጥናት ኢንስቲትዩት ያቀብለዋል። ተቋሙም የረቀቁ ቴክኖሎጂዎችንና ሳተላይትን በመጠቀም የመረጃውን ትክክለኛነት መረመረ። በመጨረሻም የተገኘው መረጃ ትክክል ነው ሲል ዛሬ ማረጋገጫውን ሰጠ። Center for Strategic and International Study ማዕከልም አዎን፣ ኪም ጆንግ ኡን አሜሪካንን በአቶሚክ ቦምብና በሚሳኤል ለማጥቃት የሚያስችለውን ግዙፍ ወታደራዊ የጦር base ኡን ከመሬት ስር በረቀቀ መንገድ አደራጅቶ በተጠንቀቅ ላይ ይገኛል ሲል ማረጋገጫውን ሰጥቶ ነጩን ቤተ መንግስት አንገጫግጮታል። የሚስጥር ቦታውን በስምና በካርታ ለይቶ በፎቶ ላይ እንደሚታየው ተተነተነ። ይኸው ሰሜን ኮሪያ አሜሪካንን ለማጥቃት ያዘጋጀችው ከመሬት ስር የተደራጀ የረቀቀ የጦር base ም የሚገኘው ለቻይና ድንበር ተጠግቶ 16 miles ርቀት ላይ እንደሚገኝና የቦታው መለያ መጠሪያም ሆጂዮንግ ኢን bunker እንደሚባልም ገለጸ። ይህ ሚስጥራዊ base ም ሰሜን ኮሪያን አሜሪካን ደርሳ ለማጥቃት የሚያስችላትን አህጉር አቋራጭ ባላስቲክ ሚሳኤሎችና የአቶሚክ ቦምብን የሚያስወነጭፉ ማስፈንጠሪያዎችን አሉት ብሏል። ይህ የሚያሳየው ቻይናና ሰሜን ኮሪያ ሚስጥራዊ ወታደራዊ ግንኙነት ያላቸው መሆኑንና ጦርነት ከተጀመረ አሜሪካንን ለማጥቃት እየተዘጋጁ መሆኑን ነው ሲልም ማረጋገጫውን የጥናት ማዕከሉ ሰጥቷል። ይህ በአሜሪካ ላይ shock አሊያም ፍርሃትን የፈጠረ መሆኑንም The Sun ዘግቦታል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።